የዛሬው እንግዳችን በዓለም የሳይንስ መድረክ እውቅ ተመራማሪ የሆኑት ፕሮፌሰር ዘረሰናይ አለምሰገድ ናቸው። ፕሮፌሰር ዘረሰናይ በቅርቡ በቫቲካን የሚገኘው የዓለም ካቶሊክ ቤተክርስቲያን የበላይ ጠባቂነት የሚተዳደረው የዓለም ሳይንስ አካዳሚ በሮማው ሊቀ ጳጳስ ቋሚ አባል ሆነው ተመርጠዋል። ይህ የሳይንስን እድገት ምርምርን ለማበረታታት የተቋቋመ ድርጅት ነው። ከተለያዩ የዓለም አገራት በተለያዩ መስኮች ከፍተኛ የምርምር ስራን ያበረከቱና ወደፊትም ሊያበረክቱ ይችላሉ የሚላቸውን ምርጥ ሳይንቲስቶች እየመረጠ በቋሚ አባልነት ይሰይማል። ዛሬ የምንነጋገረው በዚህ እና በስከ ዛሬው አበርክቷቸው ዙሪያ ይሆናል። ፕሮፌሰሩ መጀመሪያ አሁን የት እንዳሉና በምን ስራ እንደተሰማሩ በመንገር ይጀምራሉ። ጤና ይስጥልን። እንግዲህ የት ነው ያሉት አሁን? ከሱ ልጀምር።
አመሰግናለሁ ደረጀ። አሁን ያለሁት ሺካጎ ነው። የምሰራውም በሺካጎ ዩኒቨርሲቲ ፕሮፌሰር ነኝ። እዛ ያው አስተምራለሁ፣ ምርምር እሰራለሁ።
ምንድን ነው የሚያስተምሩት?
የማስተምረው biological anthropology ነው። በድምሩ ያው አንትሮፖሎጂ ማለት ነው። የኔ ሙያዬ ደግሞ paleoanthropology ይባላል። እሱም የቅድመ ሰው ጥናት ማለት ነው።
ቺካጎ ነው ያሉት። ቺካጎ ደግሞ እንደ አውሮፓ አቆጣጠር በ2015 እንደዚሁ ሌላ ለአሜሪካ የሳይንስና የጥበብ አካዳሚ እንደዚሁ ከስምንት አባላት ሌሎች ሳይንቲስቶች ጋር የተመረጡ መሆኑን ከዚህ በፊት አንብቤያለሁ። ኢትዮ ታይምስ ላይ ይመስለኛል ያነበብኩት። ስለ እሱስ ምን ይነግሩናል?
መጀመሪያ በ2012 የ American Association for Advancement of Science የሚባል በሙያቸው ለሳይንስ ለየት ያለ አስተዋጽኦ ያደረጉ ሳይንቲስቶች የሚገቡበት ማህበር ነው። ከዛ የዛሬ 2 ዓመት ደግሞ 2021 American Academy for Arts and Sciences የሚባለው፣ ይሄ ደግሞ የሳይንስ ብቻ ሳይሆን በሙያቸው excellence፣ I think በአማርኛ የመጠቁ ብለህ አስቀምጠው ለጊዜው እንደዛ ከሆነ ግን excellence ያሳዩ ሰዎችን እስከነ ኦፕራ ዊንፍሬም ጭምር በ art ማለት ነው የሚገቡበት አካደሚ ነው። እንግዲህ ሁለቱም ጋር ማን እንደሚመርጥህም ማን እንደሚጠቁምህም አታውቅም። ያው ደብዳቤው ሲደርስ ብቻ ነው የምታውቀው። እና የመጀመሪያው American Association for Advancement of Science፣ ሁለተኛው ደግሞ American Academy for Arts and Sciences የሚባሉ አባል ነኝ ማለት ነው። እንግዲህ የ American Association Academy of Arts and Sciences ማለት basically አሜሪካ እንደ ሀገር ሲጀመር ጀምሮ የተሰራና ከመጀመሪያዎቹ አባላቶች አንዱ ለምሳሌ ራሱ ፕሬዚደንት ጆርጅ ዋሽንግተን የመጀመሪያ አሜሪካ ፕሬዚደንት አባል የሆነበት ማለት ነው። እና እንግዲህ ከበድ ያለ ምልመላ ይመስላል።
ምንድን ነው በዚህ በካቶሊክ ቤተክርስቲያን ስር ባለው በዚህ በሳይንስ አካዳሚ ተመረጡት ምን እንደሆነ ይንገሩን።
Pontifical Academy of Sciences ማለት በቫቲካን የሚገኘው Pope ፍራንሲስ የሚመራው የቫቲካን church ነው። እንግዲህ አካደሚው እዛ ውስጥ ነው ያለው። አንድ ነገር ማስገንዘብ ያለብን ምናልባት ቫቲካን ሲባል የሃይማኖት ቦታ ብቻ ሳይሆን የራሱ ባንክ፣ የራሱ activity ዎች ያሉት፣ እንዲሁም የራሱ actually Swiss Arm Guard የሚባል የራሱ ሁሉ ወታደር ያለው እንደ ሀገር act የሚያደርግ ቦታ ነው። እንግዲህ የሚመራው በ Pope ኡ ነው። እዛ ውስጥ የ Pontifical Academy of Sciences የሚባለው ከዓለም የተወጣጡ 80 ሰዎች አባል የሆኑበት፣ እነዚህ ሰዎች ደግሞ በሳይንሱ ዓለም ስራቸውን ሲሰሩ አበርክቷቸው ታይቶ ተመርጠው የሚገቡበት ነው። እንግዲህ ዋናው ዓላማው ምናልባት ቫቲካን ዋናው ዓላማው ሃይማኖታዊ ቢሆንም ከሳይንስ ጋር ካልተግባቡ ለ existence ኣቸውም ጥሩ እንዳልሆነ ይገባሉ። ምክንያቱ ይገባቸዋል። ምክንያቱም ሳይንስ ነው እንግዲህ ዓለምን የሚያስተዳድረው በብዙ መንገድ እንደምናየው አሁን። ስለዚህ ዓለም በሳይንስ ደረጃ እየደርሳለች ብለው የተገኘን እውቀት ከሃይማኖታቸው ጋር አዋህደው እንዴት አድርገን ነው የእነሱን ምዕምናን የራሳቸውን ምዕምናን የምናስተዳድረው፣ የምናግዘው፣ የምንቆየው ብለው ያስባሉ ማለት ነው። ሲመርጡ ግን የዛ ሰው ሃይማኖት አይታይም፣ የዛ ሰው background አይታይም። የሚታየው በሳይንስ ዓለም ያበረከተው ስራ ከፍ ያለ ነው ወይስ አይደለም የሚለው ብቻ ነው አይተው መልምለው የሚያስገቡት። እና የአካዳሚ እውቀት አዲስ እውቀት በሚመነጭበት ጊዜ ኮንፈረንስ እየተካሄደ እነሱም ሳይቀሩ፣ እዛ ውስጥ ያሉ ጳጳሳትም ሳይቀሩ ቁጭ ብለው ያዳምጣሉ። የሚያዳምጡትም ስለ STEM science ሊሆን ይችላል፣ ስለ embryology፣ ስለ ካንሰር ሊሆን ይችላል፣ እኔ ስለማጥናው ስለ human evolution ሊሆን ይችላል። ሳይንስን በሳይንስነቱ ነው የሚያዩት። ምክንያቱም ጥቅሙን ከፍ አድርገው ስለሚገነዘቡት ማለት ነው። እንግዲህ ይሄኛው Pontifical Academy of Sciences የተመሰረተው በ1603 ነው። እንግዲህ ከ400 ዓመት በፊት፣ ከ500 ዓመት በፊት ማለት ነው።
ምን ምን የምርምር ስራዎችን ሰርተዋል? እንግዲህ ከዚህ በፊት በኢትዮጵያ ደረጃ ያው ከሉሲ ልጅ ጀምሮ ይህች ሰላም ከሚባለው የቅሪተ አካል ጀምሮ በሀገር ውስጥ ማለት ነው፣ እሱ ትልቁ መንደርደሪያ የሆኑት ነው የሚመስለው። ከዛ በኋላ የሰሯቸው እና አሁንም እየሰሯቸው ያሏቸው ነገሮች፣ በተለይ ለዚህ አሁን ለተመረጡበትን ቦታ እንዲመረጡ ያደረጉት እና አሁን እየሰሩ ያሉት የምርምር ስራ ምን እንደሆነ ቢነግሩን።
ብዙ አስተዋጽኦ አድርጌያለሁ፣ ግን ሁለት ነገር ልጥቀስልህ። የመጀመሪያው የድንጋይ መሳሪያ መቼ ተጀመረ የሚለው የሰው ልጅ ከተፈጥሮ ጋር በጥርሱና በእጁ ከመገናኘት ባሻገር መሳሪያን ይዞ ከተፈጥሮ ጋር ከሌሎች እንስሳት ጋር መገናኘት በሚጀምርበት ጊዜ ከ landscape ኡ እና ከ environment ኡ ጋር ያለው ሁኔታ completely ተቀይረዋል። ያ መቼ ተጀመረ የሚለው በእኔ የሚመራ ቡድን ወደ 3.5 ሚሊዮን ገደማ እንደተጀመረ የሚያሳይ ግኝት አግኝቷል። ይህም ማለት አሁን እኛ iPhone ብለን የምናወራው፣ ይሄ የተራቀቀ ሮኬት ብለን የምናወራው የመጠቀ ይመስልናል። ግን ዋናው ምጥቀት የተጀመረው ያ የመጀመሪያው ሰው አፍሪካ ውስጥ ያችን ድንጋይ አንስቶ ጠርቦ መጠቀም ሲጀምር እሱ ነው main jump የሚባለው እና እሱን የሚያመላክት ግኝት ያገኘው የኔ ቡድን ነው። ሁለተኛው ቅድም እንደጠቀስከው ሰላም የተባለው ግኝት የተሟላ አካላት ስላለው የሰው ልጅ የጭንቅላት እድገትና ለውጥ፣ በተለይ በተለይ ግን አሁን እንደዚህ አይነት ትልቅ ጭንቅላት ያለንና ልጆቻችንን የምንከባከብ የሆን ነው። ስንንከባከብ ደግሞ ቋንቋ የምናስተላልፈው፣ culture የምናስተላልፈው መቼ ተጀመረ የሚባለው፣ ማለት ይሄ childhood የምትለው የልጆች ከቤተሰቦቻቸው ጋር መቆየት የሚለው ሰላምን በመሰረት በማድረግ፣ ሰላም ደግሞ ያው የተሟላችና የሉሲ 40% ሲሆን skeleton ኑ የሰላም 60% በላይ ነው። እሱን በመጠቀም የሰው ልጅ childhood የሚባለው ወይ የልጆች ቤተሰብ ላይ ጥገኝነታቸውን መቼ ጀመሩ፣ bonding መቼ ተጀመረ የሚለው ያገኘውም እኔ የምመራ ቡድን ነው ማለት ነው። ስለዚህ በአጠቃላይ መቼ በሁለት እግር መሄድ ጀመርን፣ መቼ ከጫካ ወጣን፣ መቼ childhood ተጀመረ፣ መቼ ድንጋይ መሰረት ጀመርን ብለን የምንጠይቃቸው ታላላቅ ጥያቄዎች ከሚባሉት ሁለት ዋና ዋና ጥያቄዎች የመለሰው የኔ ቡድን ነው። በአጠቃላይ ግን እሱ በቂ አይደለም። ምክንያቱም እንደምታውቀው ብዙ ሰዎች፣ ብዙ ሳይንቲስቶችም እየሰሩ ነው። ግን ምናልባት እነሱ ያዩት የሚመስለኝ ትንሽ ምናልባት ማስገንዘብም ያለብኝ ሳይንሳዊ ግኝት ከተገኘ በኋላ ወደ ህዝብ፣ ወደ public እንዲሻገር በቴሌቪዥንም በመጽሐፍም በተለያዩ መንገዶች ለማሻገር፣ ቀለል ባለ ቋንቋ ለማሻገር ብዙ ጥረት አደርጋለሁ። ስለዚህ የስራው impact ከሳይንስ ባሻገር ለቱሪዝሞች፣ ለሚውዚየሞች፣ በተለይ በተለይ ግን average የምትለው ሰው፣ lay person እንዲገባው በማድረግ ያደረጉት አስተዋጽኦ ተደማምሮ ይመስለኛል እነዚህ ቦታዎች ላይም both ወደ አካዳሚውም ወደ ሌሎችም ቦታ የተመረጥኩት ይመስለኛል።
በሉሲ ላይ እና ከዛም በኋላ የእርሶም ስራ በሆነችው የሰላም ላይ የሚደረገው ምርምር ከዛ በኋላ በየጊዜው እየቀጠለ የሚሄድ ነው ወይ ያለቀ ነው ወይስ አሁን ምን እየተካሄደ ነው? ምን እየተደረገ ነው? በዚህ ሰዓት የተጠናቀቀ ምርምር ሁሌም የሚቀጥል ነው። የት ነው ያለው አሁን? እርሶስ ከዛም አሁን ያሉት ግንኙነት ምንድን ነው?
ሉሲ አሁን ከተገኘች ከ40 ዓመት በላይ ሆኗታል። ግን አዲስ ቴክኖሎጂ ተገኝቶ የቅሪተ አካሉን በተለየ መንገድ መመርመር በምንጀምርበት ጊዜ አዲስ information ትሰጠናለች እና እንኳንና የሰላም የሉሲ ጥናት ራሱ አላለቀም። ለዚህም ነው እስካሁን ድረስ፣ እስካሁን ከምናወራበት ደቂቃ ድረስ ሰዎች እየሄዱ ምርምራቸውን የሚቀጥሉት ሉሲ ላይ። የሰላም ደግሞ እንደዛው፣ በተለይ ደግሞ የህፃናት በሚሆንበት ጊዜ ከህፃናት የምታገኘው information ወይ መረጃ ለየት ይላል። እያደጉ እያለ ገና እድገታቸውን ሳይጨርሱ ስለሞቱ የሆነ እንደ time freeze እንዳደረጉ አስባቸው። ገና እያደጉ እያሉ በምታጠናበት ጊዜ አሀ ጭንቅላታቸው ቢያድግ ኖሮ ምን ያህል ይሆን ነበር፣ more እንደ ሰው ይሆን ነበር ወይ እንደ ሌሎች እንስሳት ይሆን ነበር ብለን ማጥናት እንችላለን። ግን ዋናው ነገር ምንድን ነው? ቴክኖሎጂ እያደገ በሄደ ቁጥር እነዚህ ቅሪቶች የሚሰጡን መረጃ እየጨመረ እየሄደ ነው። ለዚህም ነው ሉሲም ሰላምም ሌሎችም ወጥተው ኢትዮጵያ ውስጥ በማይገኘው ወይ ኬንያ ውስጥ በማይገኘው ወይ South Africa ውስጥ በማይገኝ ቴክኖሎጂ እየተመረመሩ ጥናታቸው የሚቀጥለው ማለት ነው። ስለዚህ ጥናቱ ይቀጥላል። ጥናቱ ደግሞ በጣም ቅድም ካልኩ ዋና ዋና ጥያቄዎች ብለን ከምናስቀምጣቸው ዋና ዋናዎቹን ለመመለስ አስችሎናል ማለት ነው እና ይቀጥላል ጥናቱ።
ስለዚህ ለዛሬው ውይይታችን መነሻ የሆነን ያው ቅድም በካቶሊክ ቤተክርስቲያን ስር ባለው በዚህ በሳይንስ አካዳሚ በመመረጦ ጋር የተያያዘ ነው። በረዥም ጊዜ ውስጥ የሰው ልጅ ካፈጣጠሩ ጀምሮ እያሳየ የመጣውን ለውጥ ነው እና ሳይንስ ይዘው ነው። በዚህ በኩል ካቶሊክ ቤተክርስቲያን ደግሞ እምነታቸው እንዴት ነው ሁለቱ የሚታረቀው? ወይስ እነሱስ ምንድነው ከእንደዚህ ያለው ምርምር ምንድነው የሚጠብቁት? ለምንድነው የሚደግፏችሁ?
መጀመሪያ እኔ የሳይንቲስቱን መልስ ልስጥ። ሳይንስ እንደምታውቀው አንድን ጥያቄ በ framework ውስጥ አስገብቶ መጠየቅ ማለት ነው። ለምሳሌ አንድ እግር ኳስ ሜዳ ውስጥ ገብቶ አንድ በጣም የታወቀ ሰው ኳሷን ሊያንከባልላት ሌሎችንም ሊሸውድ ሁሉ ነገር ይችላል። ግን ከመስመሩ ከወጣ በኋላ ይፏጭበታል። እንደምታውቀው ሳይንስ እንደዛ ነው የሚሰራው። ሳይንስ framework ውስጥ ጥያቄ እንጠይቃለን። በዛ framework ይዘን እውነቱን ብቻ እየተከተልን እንሄዳለን ማለት ነው። ማለት data ውን information እየተከተልን እንሄዳለን። ስለዚህ እሱን በምናይበት ጊዜ በግልጽ የሚያሳየው መረጃው የሰው ልጅ በዝግመተ ለውጥ እንደመጣና ወደኋላ በምንሄድበት ጊዜ ደግሞ መነሻው አፍሪካ እንደሆነ ምንም የሚያጠራጥር ነገር የለውም። ይሄ እንግዲህ የሳይንሳዊ fact ኡ ነው። እዛ የካቶሊክ ቤተክርስቲያን ደግሞ የራሷ የምታይበት መንገድ አለ። እሱም creationism ሊሆን ይችላል። ዋናው እኛና እነሱን የሚያገናኝን ግን እንዳልኩም ስንመረመር ሃይማኖታችሁ ምንድን ነው ሌላ የሚባል ጥያቄም የለም። ምንድን ነው የምትሰሩት ነው። ከዛ ከምንሰራው ነገር ያለውን እውቀት ይወስዳሉ። ለምሳሌ ጆን ፖል ሰከንድ ከፍራንሲስ በፊት የነበሩት ቤኔዲክት ናቸው። ከዛቸው በፊት የነበሩት evolution ን ይቀበላሉ። ማለት የዝግመተ ለውጥ እንዳለ አይክድም ቫቲካን church ማለት ነው። ስለዚህ ምንድነው የሚጠቀሙት ላልከው እኛም ብቻ ሳይሆን ለምሳሌ stem cell የሚባለውን research ታውቃለህ፣ ብዙ controversial ነው። የ stem cell ሳይንቲስቶችም አሉበት እዛ ውስጥ። ለምሳሌ የ astronomy የሚያጠኑ ሰዎችም ሳይንቲስቶች አሉት። ስለዚህ ዋናው ዓላማቸው እነሱ ቦታቸውን የእውቀት ማዕከል አድርገው አካዳሚውን የማይካደው እውነት እንዴት አድርገን ነው ከራሳችን እምነት ጋር አዋህደን ምዕመናኖቻችንን የምናስተዳድረው ነው እንግዲህ። ምክንያቱም ሳይንስን ክደው ርቀው መሄድ እንደማይችሉ ገብቷቸዋል። ይሄ ደግሞ የቆየ ባህላቸው ነው።
ወደ ግሎ ደግሞ ልመለስና ይሄ ስራው ከበርካታ ሰዎች ጋር አስተዋውቆታል፣ የሚያስተዋውቆትም ይመስለኛል። ባለፈው አንድ በተለይ ኢትዮጵያ ፕሬዚደንት ኦባማ ኢትዮጵያ በነበሩ ጊዜ ከእሳቸው ጋር ቆመው የሆነ ነገር ሲነግሯቸው የሚያሳይ፣ እሳቸውም ሲያዳምጡ የሚያሳይ አንድ ፎቶግራፍ አለ እና ምንድን ነው በዛ ሰዓት እያሏቸው የነበሩ? ምንድን ነበር የሚነግሯቸው? ምንድን ነው እሳቸውስ የነገሩት ነገር ካለ በወቅቱ ብዬ ነው።
የሚያስቅም serious ም ነገር ነበረው። ዋናው ዓላማ የነበረው ፕሬዚደንት ኦባማ ኢትዮጵያን ሲጎበኙ ምን ቢያዩ ነው፣ እንግዲህ በዛች ባለቻቸው አጭር ሰዓት ምን ቢያዩ ነው exciting የሚሆነው የሚባለው፣ በዚህ ሀገር አነጋገር ጥሩ የሚሆነው ተብሎ ያው በመንግስት ተወሰነ። ከዛ በኋላ እኔ እዛ እንደ አጋጣሚ research ሰራ ነበር ሙዚየም። ልታስጎበኝልን ትችላለህ ያሉኝ። አዎ፣ ግን ቅርሶቹ ወደ ቤተ መንግስት መወሰድ ነበረባቸው ተባለ። ለ security purpose ማለት ነው of course። ከዛ የወሰድነው አንዳንድ የኢትዮጵያ ቅርሶች እና ሉሲ፣ ሰላም፣ አርዲ፣ ሌሎች የሚባሉ ወሰድን። መጀመሪያ እንትኑ የጀመረው ገና ስንተዋወቅ ከፕሬዚደንት ኦባማ ወደ አዳራሹ ሲገቡ ከኬንያ ነበር የመጡት። የመጀመሪያ እግራቸው ኬንያ ነበር የወሰዳቸው። ከዛ second leg ወደ ኢትዮጵያ መጡና እንግዲህ ያው intensity ያለ እንደምታውቀው ከፕሬዚደንት ጋር፣ በዛ ላይ ጠቅላይ ሚኒስትር ኃይለማርያም አሉ። ስለዚህ ከበድ ያለ መድረክ ነው። ስለዚህ እኔ ትንሽ relax ላድርግ አልኩኝ እና እንዴት ነበር ኬንያ ምናምን አልኳቸው። አይ ኬንያ ጥሩ ነበር፣ እንዴት ነው birth certificate ኡን አገኙት እንደዛ ምናምን ስላቸው ያኔ ደግሞ ትራምፕ ይከሳቸው ነበር እሳቸው እና እሱ በጣም አሳቃቸው። ከዛ በኋላ ነገርኳቸው። ለነገሩ እኮ ዝም ብላችሁ ነው የምትጣሉት እንጂ ይኸው ሉሲና ሰላም ማለት የሁላችንም አውራሽ ናቸው፣ የሁላችንም ancestor ኦች ናቸው። እና እስቲ አንዴ ሉሲን በጣት እጆ ይንኳት አልኳቸው እና ሲነኳት እንግዲህ እየነኩ ያሉት የሁሉም ሰው የ7 ቢሊዮን ህዝብ ቅድመ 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 አያት እየነኩ ነው። እና ያው ከፖለቲከኞች ሲጣሉ ተጣሉ፣ ግን አንድ የሚያደርጋችሁን ነገር አትርሱ። ያው እንደርሶ ነው። ምናልባት ስለ ጸጉሩ ግን አላውቅም። እንግዲህ በዲኤንኤ ይረጋገጥ ስላቸው ነው በጣም የሳቁት። ግን ዋናው ዓላማው ግን እሱ ነበር። የዓለም ታሪክ የሰው ልጆች አንድ የሚያደርጋቸው ነገር እንዳለ እና 7 ቢሊዮን ሰው አንድ እንደሆነ እና አሁን እንደምታዩ በተለያየ የሀገራችን ክፍል ኢትዮጵያን ጨምሮ የምታየው ፍጅት እና ጥላቻ ምናልባት ሰው ቀና ብሎ በእርግጥም የሚያገናኘን ሁላችንም እዚህ ሙዚየማችን አለና እሱን አስበን ረጋ ብንልም ቢል ጥሩ ነው። ስለዚህ የምንሰራው ስራ ብዙ ጊዜ ሄደን አጥንት አግኝተን ሙዚየም ማስቀመጥ ይመስለዋል ሰው። But it's beyond that. It's really a very unifying and purposeful and meaningful and philosophical የሆነ ስራ ነው እና ደስ ይላል። እንደውም ልጆች ቢማሩ ደስ ይለኛል። ብዙ ልጆች እውቀት ቢኖሯቸው በዚህ።
ሉሲ አሁንም ሪከርዱን እንደያዘች ነው ያለችው። ብዙ ጊዜ የተለያዩ አገሮች ላይ ይሄን ያህል ዓመት ቅሪተ አካል ተገኘ የሚል ነገር የተለያዩ ነገሮች ይደመጣሉ ከኬንያም ከሌላም ሀገር። እና የሉሲ ታሪክ በታሪክ ውስጥ ማለት ነው፣ በሳይንስ ታሪክ ውስጥ የቱ ጋር ነው ያለው አሁን? ማለት ድሮ ከሰማነው በኋላ የተለወጠ ነገር?
Yeah፣ እንግዲህ ሉሲ በእድሜ ከሆነ 3.2 ሚሊዮን ዓመት ነው። ሰላም ትንሽ ከዛ ቀደም ብሎ 150,000 ዓመት በፊት ነው። ከዛ በፊትም አርዲ የሚባል 4.4 አለ። ከዛም ቻድ አካባቢ እና ኬንያ አካባቢ የተገኙ 6 ሚሊዮን 7 ሚሊዮንም አሉ። ስለዚህ አሁን ምናልባት በእድሜ ብቻ ከታየ ሉሲ የመጀመሪያ ወይ ancient አይደለም። I think የሉሲ ለየት የሚያደርገው የሰላምም ለየት የሚያደርገው የተሟላ አካላት ስለተገኘ፣ የተሟላ አጥንት ስለተገኘ የምናገኘው information trove of information፣ የማያቆም የ information ምንጭ መሆናቸው ነው ለየት የሚያደርጋቸው። አሁን ቻዶ አለ 7 ሚሊዮን ነው፣ ግን አንድ ጭንቅላት ብቻ ነው ያለው። ከነ ሉሲና ከነ ሰላም ዝርያ ግን ከ300 individuals ስብርባሪ ቢሆንም ከ300 individuals በላይ ተገኝተዋል። ሀዳር እና እኔ የምሰራበት ዲኪካ የሚባል ቦታ ማለት ነው። ስለዚህ በ information ደረጃ በምናይበት ጊዜ ሰላም እና ሉሲ የሰጡን information በጣም ከፍ ያለ ነው። ግን እድሜያቸው ግን ከአርዲም ከቻድ ከተገኘውም ኬንያ ከተገኘውም ያንሳል።
በሉሲና በሰላም መሀል አሁን እርሶም ሲናገሩ 150,000 ዓመት ልዩነት አለ ነው። በሌላ በኩል ደግሞ እንግዲህ ከቀደመች፣ አሁን እርስዎ እንደሚሉት ሰላም ከቀደመች የሰላም የሉሲ ልጅ ነው ደግሞ ሲባል የሚሰማውን እንዴት ነው?
ሉሲና ሰላም አንድ የሚያደርጋቸው ሁለቱም ሴት ናቸው። ሁለቱም Australopithecus afarensis የሚባል ዝርያ ውስጥ ይመደባሉ። ሁለቱም አፋር አካባቢ ነው የተገኙት። ሁለቱም የተሟላ አካላት ተገኘ ከሚባሉት ናቸው። የሚለያቸው ደግሞ ሉሲ የ adult ወይ የአዋቂ skeleton ነው። ሰላም ስትሞት ገና 2.5 ዓመቷ ነበረ፣ በ biological age ማለት ነው። በእድሜ ግን ቀድማ ነው የኖረችው። ስለዚህ የሉሲ ልጅ በሚባልበት ጊዜ literally ልጇ ማለት ሳይሆን ሉሲ ልጅ ቢኖራት ኖሮ በ2.5 ዓመቷ በ3 ዓመት ገደማ ሲሆናት ሰላምን ትመስል ነበር ለማለት ነው። In fact Lucy's child የሚል እኔ አይደለሁም ያወጣሁት። እኔ ያወጣሁት ስም ሰላም የሚለው ነው፣ ወይ ደግሞ Dikika child፣ ዲኪካ የሚባለው አፋር ውስጥ የሚገኝ ስለሆነ ነው። Lucy's child ማለት ያው እንደ moniker እዚህ ጋዜጠኞች ደስ ይላቸዋል ከሉሲ ጋር ሲያያዝ ሌላው ህዝብ attention ይሰጣል ብለው ስላሰቡ ነው እንጂ literally ልጇ አይደለችም። ምክንያቱም ቀድማ የኖረች ነች። 150,000 ዓመት ቀድማ የኖረች ነች።
ትወልዳታለችን በሚል ሳይሆን ቅድሚያ የቱ አጽም የመጣ ነው በሚል ነው የእናትና በዛ መንገድ ስለወሰድኩት ጠየቁት። ለማንኛውም በጣም አመሰግናለሁኝ። እንግዲህ አሁን በዚህ ሰዓት በቅርብ የሚያወጡት የምርምር ስራ ወይም አሁን በዚህ ሰዓት እየሰሩበት ያለ ትልቅ ስራ አለ ወይስ ብሎ የመደበኛ ትምህርት ነው እያስተማሩ ያሉት አሁን?
አለ። እንደምታውቀው እንግዲህ ከኮቪድ መዓት እየወጣን ነው፣ ገናም እየወጣን አይደለም። ስለዚህ የኮቪዱን ጊዜ ያው ብዙ መጓዝ አይቻልም እንደምታውቀው። ስለዚህ እኔ የወሰንኩት እንደውም እሱን ወደ ጥሩ አጋጣሚ መለወጥ ነው ብዬ synthetic የሚባል ወይ summary እስቲ እስካሁን ድረስ 25 ዓመት ሙሉ ሳላቋርጥ field ሰርቻለሁ። ለምን እሱን ቁጭ ብዬ አስቤ ደግሞ በትክክል ሁሉ ሲደማመር 25ቱ ዓመት ሲደማመር ምንድን ነው የማስበው የሚል ጽሁፎች ጽፌ እንደውም አንደኛው እዚህ ውስጥ ታትመዋል። ይህ መጽሐፍ እንግዲህ የታተመው የ human evolution ነው። አሳታሚው ማን ነው ብትለኝ Pontifical Academy of Science ነው ያሳተመው። እዛ ውስጥ ወጥተዋል። ሁለተኛው ደግሞ በትክክል የአሁን ቅድም የጠየቀኝ ጥያቄ ሉሲና ሰላም የነበሩበት ዘመንና ዝርያቸው ምን ይመስል ነበር የሚባል ደግሞ ለ publication ልኬዋለሁ። እንግዲህ እነዚህ ምንድን ናቸው? ከዛ በፊት የነበሩ article ኦች ከጓደኞቼ ከ collaborators ጋር ሆነ ነው የምጽፈው እና በትክክል አንተ fully የምታስበውን ላትል ትችላለህ። እነዚህ ግን solo ሆኜ፣ ብቻዬን author ሆኜ ሁለቱን article ኦች፣ አንድ ቅድም ያልኩ የድንጋይ መሳሪያ አጀማመር እና እንዴት እንደተለወጠ የሚያሳይ ይሄ የታተመው ማለት ነው። ሁለተኛው ደግሞ የሉሲና የሰላም ዝርያ Australopithecus የሚባለው ምንድን ነው በአጠቃላይ ሲደማመር የሚል ትላንት ጨርሼ አስገብቻለሁ። ስለዚህ በድምሩ synthetic ወይም ደግሞ review የሆኑ ግን በጣም critical የሆኑ ትክክለኛ አስተሳሰብ የሚገልጹ ስራዎች ላይ አተኩሬ ነበር የምሰራው። እናም actually very happy።
እሺ ፕሮፌሰር ዘረሰናይ አለምሰገድ በጣም በጣም አመሰግናለሁኝ።
እኔም አመሰግናለሁ ደረጀ ስለጋበዝከኝ።